ጌታችን ኢየሱስ ክርስቶስ ጥምቀት አስፈልጎት ነው የተጠመቀው? አይደለም። Of course በጥምቀት ውስጥ ይላል ቅዱስ አትናቴዎስ። እንደውም አሁን ላፕቶፔ ስላልከፈትኩ ነው እንጂ ከፍቼ ባነብላችሁ ደስ ይለኛል። Discourse Against the Arians ላይ ምን ብሎ ይናገራል? በጥምቀት ውስጥ እኛ እንድንታጠብ፣ በእርሱ መጠመቅ ውስጥ እኛ member እንደመሆናችን እኛ እንድንታጠብ ነው ጌታችን ኢየሱስ የተጠመቀው ይላል እንጂ ጥምቀት አስፈልጎት አይደለም ጌታችን ኢየሱስ። ስጋ የከበረው፣ ስጋ ከፍ ከፍ ያለው በተዋህዶ ሰዓት ስለሆነ ማለት ነው። Okay። ስለዚህ ጥምቀት ሲጠመቅ ብንመለከት ለምሳሌ መንፈስ ቅዱስ ጌታችን ኢየሱስ ክርስቶስ ላይ ማቴዎስ ወንጌል ላይ ካልተሳሳትኩ ማቴዎስ 3 ላይ መሰለኝ አይደለ? አብ ከሰማይ ምስክርነትን ሲሰጥ እንመለከታለን። ይህ የምወደው ልጄ ነው ብሎ ሲመሰክር መንፈስ ቅዱስ በእርግብ አምሳል ጌታችን ኢየሱስ ላይ ሲወርድ እንመለከታለን። ቅዱስ አትናቴዎስ ምን ይላል? ተራርቀን የነበርነውን እኛና መንፈስ ቅዱስን ያገናኘበት ጊዜ አሁን ነው፣ በዚህ ሰዓት ነው ብሎ ይናገራል። ምን? መንፈስ ቅዱስ በእርግብ አምሳል በወረደበት ሰዓት ላይ። ስለዚህ ለጌታችን ኢየሱስ መንፈስ ቅዱስ ወረደበት ሲባል ምን ተባለ? እነዚህ ሁሉ ነገሮች መንፈስ ቅዱስ ወረደበት ሲባል መንፈስ ቅዱስ ከጌታችን ኢየሱስ ክርስቶስ ከዛ በፊት ተለይቶ ነው? Of course አይደለም። መንፈስ ቅዱስ ሊለዩ አይችልም። እንዴ ቃል እኮ ነው። ቃል ነው ስጋን የተዋሃደው። Okay፣ ያ ስጋም የከበረው መንፈስ ቅዱስ በወረደበት ሰዓት ሳይሆን በተዋህዶ ሰዓት ነው። ነገር ግን ከ member ኦቹ አንጻር ከብልቶቹ አንጻር ይሄ ነገር ይነገራል። መንፈስ ቅዱስ በጌታችን ኢየሱስ ክርስቶስ ላይ በእርግብ አምሳል ወረደበት ተብሎ ሲናገር ቅዱስ አትናቴዎስ ምን ይላል? እኛ member ኦቹ፣ እኛ ብልቶቹ ከመንፈስ ቅዱስ ጋር ተራርቀን የነበረ፣ የሰው ልጅ በሙሉ ተራርቆ አልነበረ? ያ ከሰው ልጅ ከመንፈስ ቅዱስ ጋር ተራርቆ የነበረውን የሰው ልጅ አንድ ለማድረግ፣ ከመንፈስ ቅዱስ ጋር ያለውን ህብረት አንድ ለማድረግ መንፈስ ቅዱስ በእርግብ አምሳል በሱ ላይ ወረደ ተባለ። ለምን? የምርም የኛን ስጋ ስለያዘ ብሎ ይናገራል። Okay። ስለዚህ ጥምቀት ሲያደርግ ብትመለከቱት በዛ በጥምቀት ውስጥ እኛን ሊቀድሰን፣ የጥምቀትን ውሃ ሊቀድስ ቅዱስ አትናቴዎስ እንደዛ ይላል። አሁን እዚህ ዮሐንስ ወንጌል ምዕራፍ 17 ላይ እንደተናገርነው እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ ምን እላለሁ አለ? እቀድሳለሁ። ማን እንዲቀድስ? እነርሱ በእውነት የተቀደሱ። ስለዚህ ጸሎትና ምልጃንም ሲያቀርብ ብትመለከቱት ጌታችን ኢየሱስ ሕግና ነቢያትን ልሽር አይደለም ልፈጽም ነው የመጣሁት ብሏል። Okay፣ ፍጹም አምላክ ፍጹም ሰው እንደመሆኑ ሕግን ፈጽሟል። በዛ ሕግ መፈጸም ውስጥ ግን ምንድነው የኛን፣ okay፣ እኛ የምናደርገው ነገር ምን ለማድረግ? Perfect ለማድረግ ነው። ሰውና እግዚአብሔር ተራርቀው ነበር። የኛን አሁን ለምሳሌ ጸሎትና ምልጃን አቀረበ ሲባል የኛን ጸሎት perfect ለማድረግ ጌታችን ኢየሱስ ክርስቶስ ጸሎትን አቅርቧል። ሊቀ ካህን እንደመሆኑ ጸሎትን አቅርቧል። በዛ ውስጥ ምን የኛን ጸሎት ሳውልን ለሳውል በተገለጠበት ሰዓት ማለት ነው። ቅዱስ ጳውሎስ በደማስቆ በተገለጠበት ሰዓት ላይ ሳውልን ምንድን ነው ያለው? ሳውል ሆይ ሳውል ሆይ ለምን ታሳድደኛለህ ነው ያለው አይደል እንዴ? ቅዱስ ጳውሎስ ጌታችን ኢየሱስን በስጋ አግኝቶት ነው እንዲያሳድደው? ለምን ታሳድደኛለህ ብሎ የተናገረው ከምን አንጻር ነው ከተባለ ክርስቲያኖችን ነበር ሳውል ያሳድድ የነበረው። ሳውል ክርስቲያኖችን ያሳድድ ስለነበር ጌታችን ምን አደረገ? እነዚህ ብልቶች ላይ የሚደርሰው ነገር በሙሉ ራስ ላይ የሚደርሳልና ለምን ታሳድደኛለህ ብሎ ጌታችን ኢየሱስ ሲናገር እንመለከታለን። Okay፣ ክርስቲያኖች ሲሳደዱ ነበረ። ክርስቲያኖችን ጳውሎስ ሲያሳድድ ነበረ። ከዚህ አንጻር ይነገራል። ይሄ ብቻ አይደለም። እኔ አንድ ጥቅስ ላንሳና አንደኛ ቆሮንቶስ ምዕራፍ 15 ላይ ብዙ ጊዜ እንደው Jehovah Witness ኦች በሉ ምን ይህንን ጥቅስ ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉ ላስገዛለት ይገዛል ብሎ ይናገራል። ለምሳሌ ይህንን ክፍል ቅዱስ ጎርጎሪዮስ ማለት ነው። ቅዱስ ጎርጎሪዮስ ዘንዚናዙ፣ Saint Gregory of Nazianzen oration ኑ ላይ አምስት oration ኖች አሉት እንደምታውቁ ብዙ oration ኖች ግን Oration on the Son፣ Oration on the Son የሚለው ጽሁፉ ላይ ምን ብሎ ይናገራል? በዚያን ጊዜ ልጁ ራሱ ይላል ሁሉ ላስገዛለት፣ ሁሉ ላስገዛለት የሚለው እዚህ ጋር አብ ነው። ሁሉ ላስገዛለት ይገዛል ሲል ልጁ ተብሎ የተነገረው ከ member ኦቹ አንጻር ነው። እዚህ ጋር አንደኛ ቆሮንቶስ ምዕራፍ 15 ላይ ሁሉ ላስገዛለት ይገዛል ሲባል ከ member ኦቹ አንጻር ነው። Okay፣ ስለ member ኦቹ ስለ ብልቶቹ የሚነገረው ነገር ራስ ለሆነው ለክርስቶስ ኢየሱስ ይነገራል። ስለዚህ የቤዛነቱን ስራ ብንመለከት እኛ በኋላ ብልት የምንሆኑ member የምንሆኑ ሰዎች የኛ አምልኮም ሆነ ጸሎት ሆኖ ፍጹም ይሆን ዘንድ ይህን ነገር ሲያደርግ እንመለከታለን። በጥምቀት ውስጥ ሚስጥራት ውስጥ ስንመለከት ይህን ነገር እንመለከታለን። Of course ፍጻሜ የሚያገኘው ግን እኛ አምነን ስንጠመቅ ነው ይሄ ነገር። Okay፣ ስለዚህ ከዚህ አንጻር እንመለከታለን ጌታችን ኢየሱስ የተናገረው ነገር እነርሱ የተቀደሱ ይሆኑ ዘንድ ስለ እነርሱ ራሴን እቀድሳለሁ እያለ ይናገራል።
ስለዚህ ከ member ኦቹ አንጻር በኋላ ብልት የምንሆነው ከኛ አንጻር ክርስቶስ ኢየሱስ ብዙ ነገር ሲነገርለት እንሰማለን እና ከዚህ አንጻር የቤዛነቱን ስራ መረዳት ያስፈልጋል ለማለት ያክል ነው። አመሰግናለሁ አዳምዬ።
ጋድዬ ቃለ ሕይወት ያሰማልን። አንተን እያልኩ ነበረ። ላንብብላችሁ፣ የፕሮቴስታንቶች ትርጓሜ ባነብላችሁ በጣም ደስ ትንሽ እንትን ቢል እና ያስቃል። ላንብብላችሁ። ጋድ ይነበብ እንዲ የፕሮቴስታንቶች ኧረ ዕብራውያን 5:7 ላይ ሌላ ያስተዳደራል።
ያስተዳደሩ ነው።
5:7 ላይ ይለፈው ወይስ
Okay፣ አይ እስቲ አንብብልን። ያው እነሱ ኧረ ይነበብ። እነሱ ብዙ ጊዜ ያው ይሄ ወደ two person አማኝነት እኮ ሄደዋል፣ አላወቁትም እንጂ ሰው ወገኖቻችን።
ምን ይላል መሰለ? Okay፣ እንትኑ የሚለው ምዕራፉን ላንብብላችሁ መጀመሪያ ዕብራውያን 5 ምዕራፍ 5 ቁጥር 7 ላይ እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርን ስለመፍራቱ ተሰማለት የሚል እና የፕሮቴስታንቶች ትርጓሜ እግዚአብሔር እንዲህ ይላል፣ እግዚአብሔር ግን ያንን ጸሎት አልተቀበለውም ይላል። እግዚአብሔር ያንን ጸሎት ግን አልተቀበለውም። እርግጥ ነው እግዚአብሔር ከሞት ሊያድነው ይችል ነበረ፣ እንደዛ ግን አላደረገም። ይሁን እንጂ ከ3 ቀን በኋላ ከሞት እንደ ከሞት ማስነ- okay፣ ከ3 ቀን በኋላ ከሞት ማስ okay ማስነሳት የእግዚአብሔር በማስነሳት ለማለት okay በማስነሳት እግዚአብሔር ኢየሱስን ጸሎትን መልሶለታል ይላል። እና ትንሽ እኔ የሆነ ክፍተት የለበትም ጋዲሳይ ጸሎቱን አልተቀበለውም ይላል እና
ስማ አዳም፣ እስቲ መጽሐፍ ቅዱስ ይህንን ትምህርት
ክፍተት ብለህ አቀለልከው። አዳም ክፍተት ብለህ
እነዚህ ሰዎች እኮ ቆይቷል። ምንድን ነው ከሰለሙ እኮ ቆይቷል። እመቤቴ እንደው ዝም ብሎ በስመ ነው እንጂ እኔ እንደው ይህንን ክፍል አሁን የሚሰማው ሰው ራሱ በቀላሉ አዳም እስቲ መጽሐፍ ቅዱስ አጠገብህ ካለ ዮሐንስ ወንጌል ምዕራፍ 11 ላይ ያለው ክፍል ታውቀዋለህ? አላዛርን ከሞት ከማስነሳቱ በፊት ጌታ የተናገረው ነገር
ምን ነበረ?
ዮሐንስ 11 ስንት መሰለህ?
እነሱ ያውቁ ዘንድ ምናምን የሚለው ነው ዘንድ ምናምን የሚለው ነው።
እየወጣሁ ስለሆነ ቆይ አንዴ፣ እየወጣሁ ስለሆነ ቆይ አንዴ፣ እዚሁ ማየት ከቻልኩ ልንገርህ። ይህንን አሁን የፕሮቴስታንቶችን ትርጓሜ ገደል የሚከት ነገር እንደው ምን አይነት mindset እንደሆነ አስበው። ጌታችን ኢየሱስ የምርም የመጣበት ዓላማ አለ። የባሪያን መልክ የያዘበት ምክንያት አለ። ያን ሁሉ ነገር ትተው እንደው ከሞት ለመሸሽ ፈልጎ ነው። እግዚአብሔር ጸሎቱን አልሰማውም። ጸሎቱን የሰማው ከሞት ሲያስነሳው ነው።
አልተቀበለውም።
እንዴ ከሞት ጌታችን በራሱ ስልጣን አለ የተነሳው።
አልተቀበለውም።
ኧረ እነዚህ ሰዎች ወይ እነዚህ ምንፍቅና ደግሞ እንደው ጌታ ሆይ።
በሌላ መልኩ ቃለ ሕይወት ያሰማልን።
አዳምሻ Sorry።
Sorry ዮባ፣ ቀጥል ቀጥል።
አይ ይቅርታ፣ እዛው ጋር ተሰማለት ይላል ግና እኔ ግራ ገብቶኝ ነው። ይቅርታ።
አይ መጀመሪያ ምን ጸሎቱን ጸልዮ ነበር አልተቀበለውም አለ እና በሶስተኛው ቀን ግን በማስነሳት በሶስተኛው ቀን በማስነሳት ጸሎቱን መልሶለታል ይላል።
ያሳዝናል።
አዳም okay፣ ቀጥል ቀጥል።
በሌላ መልኩ እየነገሩ ነው ያሉት እኮ የክርስቶስ አሁን መጽሐፍ ቅዱሱ ላይ ያለውን እውነተኛው ክርስቶስ እንደማያምኑት ነው። በሌላ መልኩ አሁን እየነገሩ አይተው ከሆነ ማለት ነው። በጣም ተምታታባቸው እነሱ ናቸው አሁን ይሄ አማላጅ ነው ብሎ የሚያመጡት እና እንደገና ደግሞ አሁን እዚህ ጋር fallacy ይሰራሉ ማለት ነው። እና በደንብ የመጽሐፍ ቅዱሱ ሀሳብ አልገባቸውም። በጣም ተሸዋውደዋል idea ው ላይ። እና ለዚህ ነው አሁን እንደዚህ የተጣመሙ ነገሮች በጣም ብዙ ቦታ ላይ by the way እንደዚህ አንዳንድ በዚህ በስጋዌው ወራት ያደረጋቸውን ነገሮች የሚናገሩባቸው በጣም የሚያሳፍሩ ናቸው። እና ያንን ነው የሚያሳየው ለማለት ነው። ይቅርታ።
ምናልባት እንትን አላልኩትም እንዴ? ቆይ እግዚአብሔር ግን ይላል ይኸውልህ፣ እንደዚህ ነው ያለው።
Okay፣
እግዚአብሔር ግን ያንን ጸሎት አልተቀበለውም። እግዚአብሔር ግን ያንን ጸሎት አልተቀበለውም። እርግጥ ነው ከሞት ሊያድነው ይችል ነበራል። እርግጥ ነው ከሞት ሊያድነው ይችል ነበረ። እንደዚያ ግን አላደረገም። ይሁን እንጂ ከ3 ቀን በኋላ ከሞት ባስነሳው ጊዜ በማስነሳት እግዚአብሔር የኢየሱስን ጸሎት መልሶለታል ይላልና ትንሽ ክፍተት አለበት መሰለኝ ይሄ ትርጉም።
ኧረ ትንሽ ብለህ አታቅልል ማለት ይሄ እኮ ከነስጥሮስም ባሰ እኮ በጣም ይከብዳል። በጣም።
ድባቸው እንጂ በዚህማ።
አዳም እኔ የምልህ ይሰማል? አዳም ድምጼ?
ይሰማል ይሰማል። ጋዲ።
እስቲ ዮሐንስ 11 እንደው ይሄ አሁን ኧረ ከሁሉም የባሰም ነው። ተው እነዚህ ሰዎች አሁን እግዜር ጤና ይስጣቸው። ያኔ የተሰማለት የሚለው ነገር by itself ራሱ ከንስጥሮስም የባሰ ነው። ሚኪ ጥሩ አገላለጽ ገልጾታል። ጌታችን ኢየሱስ ይህንን ቤተ መቅደስ አፍርሱት በሶስተኛውም ቀን አስነሳዋለሁ ብሏል። By the way ይህንን አሁን የተነበበውን ንባብ የሚያምን ሰው በራሱ ስልጣን አልተነሳም ወደሚል እምነት ግዴታ መምጣት አለበት። Anyways ማስተዋል ይስጣቸው። ግን እስቲ ዮሐንስ 11:42ን አንብብልን አዳም፣ መጽሐፍ ቅዱስ አጠገብ ካለ ዮሐንስ ወንጌል ምዕራፍ 11 ቁጥር 42።
አንብቦ አለ እኔ ጋር አዳምሻ።
እሺ ክፈት፣ አውጣ
እዛው ጋር ነበሩ።
ይቻላል።
ሁልጊዜም እንድትሰማኝ አወቅኩ፣ ነገር ግን አንተ እንደላከኝ ያምኑ ዘንድ በዚያ ዙሪያ ስለቆሙት ሕዝብ ተናገርኩ አለ።
አዎ፣ ይሄን የሚናገረው ምንድነው ጌታችን አሁን thank you ዮባዬ፣ ሁልጊዜ እንድትሰማኝ አወቅኩ አለ። ይሄን ምንድነው ያደረገው? አላዛርን ከሞት ሊያስነሳ ሲል አለ አይደለ? ይሄንን ነገር ሁልጊዜ እንድትሰማኝ አውቃለሁ ይለዋል። አብን ማለት ነው። ሁልጊዜ እንድትሰማኝ አውቃለሁ፣ ነገር ግን ከአንተ እንደተላኩ ሰዎች ያምኑ ዘንድ ይሄን አደረግኩ አይደል? በዛ ሰዓት ጌታችን ኢየሱስ ክርስቶስ ጸሎት አድርጓል አይደለ? ዮሐንስ ወንጌል ምዕራፍ 11 ላይ ግን ይሄን ያደረግኩት እኔ ሁሌ እንድትሰማኝ አውቃለሁ፣ ነገር ግን በዚህ በዙሪያ ያሉ ሰዎች አላዛርን ከማስነሳቱ አላዛር ሆይ ውጣ ብሎ ከመጮሁ በፊት ነው ይሄን የሚናገረው። እነዚህ በዙሪያ ያሉ ሰዎች ያምኑ ዘንድ ከአንተ እንደመጣው ያምኑ ዘንድ ይሄን አደረግኩ። ስለዚህ ክርስቶስ ኢየሱስ እዚህ ጋር የሚናገረው ለምሳሌ ጸሎት ሲያደርግ ብንመለከት አሁን ዮሐንስ ወንጌል ምዕራፍ 11 ላይ ጸሎት ሲያደርግ እየተመለከትን okay፣ ጸሎት ሲያደርግ ተመልክተን፣ ነገር ግን ምክንያቱን ይናገራል። ከአንተ እንደላኩ ሰዎች ያውቁ ዘንድ ነው እንጂ እንድትሰማኝ አውቃለሁ ብሎ ይናገራል። Okay፣ እና ይሄን ስንረዳ ምንድነው ጌታችን ጸሎት አደረገ ምን አደረገ ሲባል አንደኛ ቦታው ምን አይነት ቦታ ነው፣ ከምን አይነት ሰዎች ጋር ነው converse እያደረገ ያለው፣ በምን ምክንያት ነው ይሄን ያደረገው የሚለው ነገር መጽሐፍ ቅዱሱ ግልጽ ስለሆነ እና ጥንቃቄ ይፈልጋል። እነው ቅዱስ ዮሐንስ አፈወርቅ ይህን ክፍል ሲናገር ምን ብሎ ይናገራል? ጌታችን ኢየሱስ ክርስቶስ ጸሎት አደረገ ሲባል ብሰማ እንደኛ አባቱን እንዲህ ብሎ መልስ የሚጠብቅ አይደለም። መልስ አይጠብቅም። ለምሳሌ እኛ ጸሎት አቅርበን ምናምን መልስ እንጠብቃለን። እሱ ግን መልስ አይጠብቅም። Okay፣ ቅድም እንዳልኳችሁ for the sake of ጸሎት የሚባለው ነገር ከእግዚአብሔር ጋር የሚደረግ ንግግር ነው። By itself ንግግር ከአብ ጋር የሚያደርጉት ንግግር ጸሎት ተብሎ መጽሐፍ ላይ ተቀምጧል። Okay፣ ልጅ ከአባቱ ጋር እንደሚያደርገው አይነት ንግግር ጸሎት ተብሎ ተቀምጧል። እና የፕሮቴስታንቶቹን እንግዲህ anyways ውስጡን ለቄስ ብለነዋል። አዳምዬ thank you።
እሺ ቃለ ሕይወት ያሰማልን። ወንድሞቻችንም ገብቷል። እነሱም ሳሙዬ እንኳን ደህና መጣ።
ሰላም ክርስቶስ ከእናንተ ጋር ይሁን። እንዴት ናችሁ? ሰላም ናችሁ?
ይመስገን አምላክ የምትለው ጨምርበት ሰሙዬ።
አዳምዬ በቃ እኔ ስለወጣሁ ይቅርታ፣ በጣም ይቅርታ።
እሺ ጋዲ።
እየሄድኩ ስለሆነ ሰላም ዋሉ፣ ሰላም አምሹ፣ ሰላም ዋሉ። በቃ መልካም ቀን።
እሺ፣ thank you ጋዲ፣ እናመሰግናለን።
እናመሰግናለን።
Yeah። ሰሙዬ ሂድበት።
እሺ፣ እዚህ ጋር ቀለል አድርገን ይሄ አሁን ለምሳሌ ዕብራውያን 5:7ን ብዙ ቦታ ቤተክርስቲያናችን በአንድምታዎቿም clear ታደርገዋለች እና መጽሐፍ ቅዱስ ኪያስክ የማቴዎስ ወንጌል ምዕራፍ 13 ቁጥር 30ን ብታነብልን አንድ አዳም ይቅርታና።
ምን አልከኝ? ይቅርታ፣ ማቴዎስ ወንጌል።
ይቅርታ፣ የማቴዎስ ወንጌል ምዕራፍ 13 ከቁጥር 24 እስከ 30 ያለውን ክፍል።
እሺ። ቆይ አንዴ። ቁጥር ስንት ነው ያልከኝ?
ከቁጥር 14 እስከ 15።
ከቁጥር 14
እስከ 15 ያለው ነው ብለን።
Okay።
ዮሐንስ 13።
ቁጥር okay፣ ዮሐንስ ወንጌል ምዕራፍ 13 ከቁጥር ምዕራፍ 13 ከቁጥር 14 እስከ 14።
ዮሐንስ ወንጌል 14 15
መስማትን ትሰማላችሁና አታስተውሉም፣ ማየትም ታያላችሁና አትመለከቱም። በዓይናችሁም እንዳያችሁ በጆሮአችሁም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈወሷቸው የዚህም ሕዝብ ልብ ደንድኗልና ጆሮአቸውም ደንቁሯል፣ ዓይኖቻቸውም ጨፍነዋል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል ይላል።
Okay፣ ዮሐንስ ወንጌል ምዕራፍ 13 ከቁጥር 14 እስከ 15 ነው ያነበብክልኝ።
Yes፣ ዮሐንስ ወንጌል አለ፣ የማቴዎስ ወንጌል ላይ ያልክኛ።
ዮሐንስ ወንጌል።
I'm sorry፣ ይቅርታ በጣም።
More clear ስለሚያደርገው ነው እና ይሄን ክፍል
Okay፣ የዮሐንስ ወንጌል ምዕራፍ 13 ቁጥር 14 እና 15።
ከቁጥር 14 እስከ 15።
Okay፣ እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትታጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቷችኋልና።
That's it። እያንዳንዱ ነገር ክርስቶስ ሲያደርገው practical ክርስትናን እያስተማረን ነው እየሄደ ያለው። እኔ ጌታና መምህር ስሆን ነው አይደል? በደንብ አስተውሉት። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተም ደግሞ እርስ በእርሳችሁ እግራችሁን ትተጣጠቡ ዘንድ ነው ያለው አይደል? የሚለው practical ክርስትናን እያስተማራቸው ነው።
ትክክል።
እግር ሲያጥብ ጌታ እግር አጥቧል፣ ስለዚህ መታጠብ የለብንም የሚል አንድምታ ሊኖረው አይገባም። አሁን ብዙ ጊዜ የፕሮቴስታንት አረዳድ በጣም ይገርማል። ዝም ብሎ ቃሉን እያነሱት ይሄ እኔ ጌታና መምህር በቃ እኔ አርአያችሁ ሞዴላችሁ ነኝ እያላቸው ነበረ ክርስቶስ። ስለዚህ practical ክርስትናን እያደረገ አድርጉ እያለ ሲያስተምራቸው ነበር። በደንብ አስተውል። እንደውም ብርቱ ጩኸት የሚለውን የቤተክርስቲያናችን መጻሕፍቶች ይፈቱታል እና ይሄ የማያዳግም ጩኸት እያሉ የአዳም ጩኸት ክርስቶስ እስኪመጣ ድረስ ነው። እነ ቅዱስ ዳዊትም ነፍሳችን እስከ መቼ በሲኦል አትተዋትም እያሉ እስኪጮሁ ድረስ፣ የነ ኢሳይያስ ጽድቃችን የመርገም ጨርቅ ሆነ እያሉ ያ ጩኸት አይደለም። የአዳም ልጆች በጠቅላላ አዳምን ጨምሮ የሚጮሁት ጩኸት አይደለም። ብርቱ ጩኸት ያለው የማያዳግም ጩኸት እንደሆነ፣ ይሄም ድጋሚ የሰው ዘር በዚህ ልክ እንደማይጮህ፣ እግዚአብሔርን ያመኑ እርሱን የተቀበሉ በዚያ መከራ ውስጥ እንደማያልፉ የሚያሳይ ነው። ለዚያም ነው እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ሲል፣ አንድም ቅዱስ ጳውሎስ ጸሎትና ምልጃን ሲል ክርስቶስ እንደ ሰው ያለ ጸሎትና ምልጃን አይደለም ያቀረበው። አንድም ጸሎትን መጸለይ የሚገባው ሳይሆን ጸልዮ እንዲጸልዩ ጸሎትን እያስተማራቸው ነው። ምግባራዊ ክርስትናን እያስተማራቸው ነው። ምክንያቱም አንድ ሰው ሲጸልይ አንድም ያጣውን ነገር እያሰበ ነው። ሁለትም አንድ ሰው የፈራው ነገር፣ አንድ ሰው ማግኘት በቃ lose ያደረገውን ነገር ማግኘት ስለሚፈልግ የሰው ልጅ ሊጸልይ ይችላል። የክርስቶስ ጸሎት ግን እንደዚያ ያይደለ ከእርሱ የሆነ ሳይሆን ስለ ሰው ልጆች ሁሉ ሲል የጸለየው ጸሎት እንደሆነ፣ ስለኛ ማጣት ቀጥታ ይቺ ጽዋ ሲል ሞት በቃ በአዳም ላይ አንድም አንደኛ ቆሮንቶስ ምዕራፍ 15 ከቁጥር almost 23 ጀምሮ ስናነበው፣ ከቁጥር 18 ብናነበው ሞት ሆይ መውጊያህ የታል፣ ሲኦል ሆይ ድል መንሳትህ የታል እያለ እንትን ሲል፣ አንድም ይቺ ጽዋ እያለ አንድም ሞት በሱ ይረታ ዘንድ፣ ሞት ከምዕመኑ፣ ሞት ከክርስቲያኑ፣ ሞት እርሱን ከተከተሉት ያልፍ ዘንድ ይቺ ጽዋ አላት። ጽዋ ያላት አንድም ሞትን ነው። የሞት መውጊያው የተሰበረበት፣ የሞት ቀንበር የተሰበረበት፣ አንድም ስለዚህ ቀን ጩኸት ሲል፣ ስለዚህ ቀን ሲል ይቺ ጽዋ ከኔ ትለፍ ሲል እንመለከተዋለን። ቅዱስ ጳውሎስ ከብርቱ ጩኸትና ከእንባ ጋር ነው የሚለው። እንባ ክርስቶስ ሁለት ጊዜ እንዳነባ ይታወቃል አይደል? ከእንባ ጋር ሲል ቅዱስ ጳውሎስ እዚህ ጋር ምን እየጠቀሰ ነው ስንል ዮሐንስ ወንጌል ምዕራፍ 11 ቁጥር 35 ላይ ኢየሱስ ክርስቶስ እንባውን እንዳፈሰሰ ይናገራል አይደል? ዮሐንስ ወንጌል ምዕራፍ 11 ቁጥር 35 ላይ። ሌላም simultaneously ከተማይቱን አይቶም ሲያለቅስላት እንመለከታለን። በሉቃስ ወንጌል ምዕራፍ 19 ቁጥር 41 ላይ የክርስቶስ እንባ ምን ይመስላል? ቅዱስ ጳውሎስ የትኛውን የወንጌል ክፍል ነው quote አድርጎ፣ የትኛውን ክርስቶስ ያስተማረውን ክፍል ነው quote አድርጎ እያስተማራቸው የነበረው ብለን ስንናገር በዚሁ መጽሐፍ ቅዱስ አስቀድሞ አንድም ስለ ከተማይቱ አንድም ስለ ይሁዳ ጥፋት ሲያለቅስ የነበረውን ልቅሶ ነው። እርሱም አንድም ፍጹም ቸርና ሩህሩህ አምላክ እንደሆነ ሊገልጥላቸው ይሄንን ነው ቅዱስ ጳውሎስ ከብርቱ ጩኸትና ከእንባ ጋር በጸሎትና ምልጃን አቀረበ ያለው። ያቀረበው አንድ ጊዜ አይደለም፣ ሁለት ጊዜ ክርስቶስ እንዳለቀሰ ይነገርለታል። እና እነዚህ የመጽሐፍ ቅዱስ ክፍሎች ናቸው እና detail ኡና እርሱ ሞዴላችን ሊሆን አርአያችን ሊሆን እርሱ ምን አደረገ? ጸለየ። አንድም እኔን ማልዱኝ ሲል እንዴት እንማልድ ብለው እንዳይሉት አንድም practically እንዲማልዱኝ እያለ እያስተማራቸው ነው የመጣው።
ለዚያም ነው ቅድም ዮሐንስ ወንጌል ምዕራፍ 13 ከቁጥር 14 እስከ 15 ያለውን የመጽሐፍ ቅዱስ ክፍል እንድታነቡት ያደርጋል። እና ክርስቶስ አርአያ የሆነን ዘንድ ነው። እንደሌላው አይደለም። አርጎ አርጎ የሚል አምላክ ሳይሆን አድርጎ እንዲያደርጉ እርሱ እነርሱ አይቻልም ብለው እንዳያስቡ፣ እንዴት እንዲህ እንሆናለን ብለው እንዳይሉ practically በህይወት የተገለጠ ክርስትናን አስተምሯቸው ነው የሄደው። ሲያለቅስ ክርስቶስ ሰዋዊ ስሜት ኖሮት አይደለም። እንደ ሰው ፍጹም ሰው ሆኖ እንደ ሰው እንባን ከዓይኑ አፈሰሰ። እንደ አምላኩ ደግሞ እንደ አምላክነቱ ደግሞ እንባን የሚያብስ አምላክ እንደሆነም እርሱ ይናገራልና ለዛም ነው እዚሁ በዕብራውያን መልእክቱ ላይ ስንመ ዕብራውያን 1:3 ላይ እርሱም የክብሩ መንጸባረቅ እና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ነው የሚለው። ኃጢአታችንን በራሱ ካነጻ በኋላ በሰማያት ግርማው ቀኝ ተቀመጠ። በቃ ኃጢአታችንን በራሱ ነው ያነጻ። ሌላ አጋዥ አያስፈልገውም። እንደ ፍጹም ሰውነቱ ሊቀ ካህናት ተብሏልና ሊቀ ካህናት ከሰው ተመርጦ ይሾማልና ዕብራውያን 5:1 ላይ ያለው ነው። የእርሱ ክህነት እንዴት ነው? አንድም ለራሱ የዕብራውያን ሊቀ ካህናት የዕብራውያን ሊቀ ካህናት አድርገው የሚሾሙት፣ የካህናት አለቃ አድርገው የሚሾሙት አንድም ስለ ራሱ መባና መስዋዕት ያቀርባል። ስለ ራሱ ካቀረበ ስለ ሕዝቡም የሚያቀርበው ስለ ሕዝቡ ብቻ አይደለም። እርሱ ግን ኃጢአት የለበትም። ከኃጢአት በቀር ሁሉን እንደኛ ስለሆነ ኃጢአትን ስለማያውቃት ኃጢአትን ስላላደረገ እንደ ለዛም ነው ዳግማዊ አዳም የምንለው፣ prelapsarian አዳም ብለን የምንጠራው እርሱ ኃጢአትን አያውቃትም ነበረ። ከዚያ በኋላ ኃጢአትን ያወቃት ዕፀ በለስን ከበላ በኋላ ነው። ያን አዳም ሆኖ ነው የሰው ልጆችን ንጹህ መስዋዕት ሆኖ፣ ንጹህ መስዋዕት አቅራቢ ሆኖ፣ ንጹህ መስዋዕትም አሳራጊ ሆኖ፣ ንጹህ መስዋዕት አሳራጊ ሆኖ፣ ኃጢአትን ይቅር ባይ አምላክ ሆኖ የጠቀሰ። ለዛ ዕብራውያን 5:1 ሊቀ ካህናት ሁሉ ስለ ኃጢአት መባና መስዋዕትን ሊያቀርብ ከሰው ተመርጦ በእግዚአብሔር በሆነው ነገር ሁሉ ይሾማል። ከሰው ተመርጦ ነው። አንድም ስለ ራሱ መባና መስዋዕትን ያቀርባል። ክርስቶስ ስለ ራሱ አልነበረም፣ ስለ ሕዝቡ ሲል ነበር ያቀርበው። ሌላኛው ደግሞ መስዋዕቱ ምንድን ነው? ዕብራውያን 7:7 ላይ እንደጠቀሰው ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ፣ ማንን? ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሟልና፣ አንድ ጊዜ ፈጽሟልና፣ አንድ ጊዜ ፈጽሟልና መስዋዕት ሆነ። መስዋዕት አሳራጊ ኃጢአትን ይቅር ባይ አምላክ ሆነ የተገለጠ አይደለም። እግዚአብሔር ይስጥልን። ሌሎች ካላችሁ ሀሳብ ስጡበት።
ቃለት ያሰማልን። ሰሙዬ እንዴት አለ?
እግዚአብሔር ይመስገን። ጌች እንዴት ነህልኝ?
ሰሙዬ ቃለ ሕይወት ያሰማልን።
ያሰማል።
በጣም
አዳምሽ አንድ ነገር ልጨምርና እኔም ልውጣ።
እሺ።
እሱ ጋር በጣም ተቃራኒ እንግዲህ እንደዛ ካሉ እነሱ ለምሳሌ ሎቱ ስብሐትና ክርስቶስን አውርደው እንደው ተራ የሆነውን የአማላጅነት እንትን ከሰጡት ደግሞ ባለስልጣን እንደሆነ የሚናገርበት ቦታ አለ። ዮሐንስ ወንጌል ምዕራፍ 10 ቁጥር 17 እና 18ን ስንመለከት እንደዚህ የሚል ቃል አለ። ነፍሴን ደግሞ አነሳ ዘንድ አኖራታለሁና ስለዚህም አብ ይወደኛል ይልና ቁጥር 18 ላይ እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ። ይቺ ትእዛዝ ከአባቴ ተቀብያለሁ ይልና ይናገራል ማለት። ስለዚህ አሁን በነፍሱ ላይ ስልጣን ያለው ማንም የለም። አሁን እኔ ሞት ቢመጣ አይ ሞት በቃ አትወስደኝም ልል አልችልም። ወይም ደግሞ ከሞትኩ በኋላ ልነሳ ማለት አልችልም። ያ ስልጣን የለኝም። ክርስቶስ ግን ምን አለ? ነፍሴን ላኖራት ስልጣን አለኝ ደግሞ ላነሳት እያለ ይነግረናል ማለት ነው። ይሄ ስልጣን ያለው ከሆነ ጸሎቱ ተሰማለት። ማነው መጀመሪያ አልሰማለትም፣ በኋላ ግን ሰምቶ ደግሞ ከሞት አስነሳው የሚለው ራሱ fallacy ይሆናል ማለት ነው። ከዚህ የመጽሐፍ ቅዱስ ቃልና ቅድም ሰሙም ካነሳቸው በርካታ የመጽሐፍ ቅዱስ ክፍሎች ጋር አንጻር ለማለት ነው። እግዚአብሔር ይስጥልኝ።
Thank you ጌሽ፣ ቃለ ሕይወት ያሰማል። አዳምሻ አለ።
አዎ፣ ቃለ ሕይወት ያሰማልን ጌታ ነው። እንትን ስለያዝኩኝ ነው ይቅርታ። ወደ ሌላ እንሂድ ወይስ I think late ም እየሆነ ስለሆነ ሌላ ሀሳብ ምጭት ከምናነሳ እዚህኛው ላይ እንትን ብለን እንትን እንላለን። ሚኪዬ የምትለው ነገር አለ እስካሁን ስናነሳው ከነበረው ነገር ላይ የምትጨምረው ሀሳብ ካለ ሚኪዬ?
አዎ፣ አይ እንትን ነው በሙሉ ተብሏል። ሁላችሁንም ቃለ ሕይወት ያሰማልን። ያው የክርስቶስ ጸሎቱ even ለእኛም ህይወቱም እኮ የክርስቶስ ህይወቱ አንድም እኮ ትምህርት ነው፣ አንድም ትምህርት ነው እና ምሳሌም የምናደርገው እሱን ነው። በጭንቅ በመከራ ሰዓት ጸሎትን ወደሚሰማ ወደ እግዚአብሔር ጸሎት እንድናረግም የተላለፈ መልእክት ነው እና አንደኛው ይሄ ነው። ሁለተኛው በሰው ልጆች ተገብቶ እንደጸለየም የአዳምን ጩኸትም እንደጮኸ ክርስቶስ በጸለያቸው ጸሎቶች እናያለን። እዚህ ቦታ ብቻ አይደለም እኮ በመስቀል ላይ መሆኑ የማያደርጉትን አያውቁምና ይቅር በላቸው ብሎም ጸልየዋል። ስለ ጠላቶቹም ጸልየዋል። ስለ ሰው ልጆችም ሁሉ ጸልየዋል። ይሄ ምሳሌነት ነው እና ምንም አይነት የባህሪ መተናነስን ሊያሳይ የፈለገበት ቦታ አለ። Pure humanity ውንም ያሳየበት ቦታ አለ። ከዛ አንጻር ነው የሚታየው እና አንድ ጊዜ ቅድም እንደተባለው ዮሐንስን ወንጌል ክርስቶስን አሳንሶ ለማቅረብ የሚቀርብ ወንጌል አይደለም። ዮሐንስ ወንጌል ሙሉ ለሙሉ የክርስቶስን divinity ግልጥ ያለ ትምህርት የተሰጠበት መጽሐፍ ነው እና እንደውም ሌላ ሌላ ቦታ ላይ ያሉትን በደንብ ማየት ያስፈልጋል እንጂ ስንመረምረው የዮሐንስ ወንጌልን አጠቃላይ የሚያሳየን ከአብ እኩልነቱን ከአብ እኩል መመለክ እንዳለበት የሚያሳይ እንጂ ከአብ ያነሰ ነገር እንዳለው አያሳይም። እና ጠለቅ ብሎ ለሚመረምረው ሰው በጣም ግልጽ ነገር ነው እና ይሄን ለማለት ነው አዳምሽ።
ጸሎቱ ተሰማለት የሚለውን አልተሰማለትም ነው ያሉት እነዛ ሰዎች፣ ይቅር ይበላቸውና። እሺ ዘታውስ የምትለው ነገር ካለ ከይቅርታ።
እንደ ቻይና አይናቸው አይኑን አመሳሰለባቸው። እንደ ቻይና አይን ተመሳሰሉ፣ እንደ ቻይና አይን አይደል እያሉ ያሉት። አንተ እሱ ይገርማል እንዴ! ጠፋበት ከአባቱ አይን።
ያ ማነው እንትን ተኮሰበት ምናምን ያለው።
ከእግዚአብሔር አይን ጠፋበት። እግዚአብሔር ያሳየከ የፀጉራችሁን ቁጥር አውቃለሁ የሚልን አምላክ ኢየሱስ ጠፋበት ከአይኑ። ይሄ እኮ ቀላል ነገር ነው።
በሰውኛ ካሰብከው እኮ እንደዛ ነው። Like ሁሉ ነገር በሰው መጽሐፍ ቅዱስ ሲያስረዳ ያው በሰው አገላለጽ አድርጎ እኛ እንድንረዳ ያደርጋል። ግን እነሱ ያው በጣም ይለጥጡታል፣ አላስፈላጊ ለጠጠ ነው።
አይ ሙስሊም እኮ አያምንም አዳም። እንዲህ ሙስሊሞች አያምኑም። Just አሁን እንዲህ ብሎ ሙስሊም ራሱ አይናገርም። ከእግዚአብሔር አይን ኢየሱስ ጠፋበት ቃል ተመሳሰለ ምናምን እያሉ የሚናገሩ ሰዎች ይሄ እኮ በቃ ለእነሱ best explanation ነው።
እንዲህ እያልክ ሙስሊሞችን ጥሩ ቴዎሎጂ ያላቸው እንዳትል።
ለአቅርቦተ ሰይጣን ነው።
የላቸው። አይ ሙስሊሞች እውነቱን ለመናገር እንትን ቴዎሎጂ ላይ በጣም ብዙ ይቀራቸዋል ብዬ ነው የማስበው።
አዳምዬ ለአቅርቦተ ሰይጣን እኮ ነው።
አዎ አይ
ኤሎሄ ኤሎሄ ሲል።
ዘታው ሳለ ወንድም አለም።
ሁሉ አዳምሻ እያዳመጥኩ ነው። ቃሎትን ያሰማልን ሁላችን።
አሜን አሜን አሜን። ለሁላችንም የሆነ ነገር በላ እዚህ ላይ ጨምርበት፣ ምናልባት እንትን የታለፈ ካለ።
አይ ምንም የለም፣ ምንም የምጨምረው ነገር የለም አዳምሻ።
እንትና የሚባል የሆነ ሙስሊም አለ። በፊት የሆነ ጥያቄ እየጠየክ ነበረ። አሁንም እየለጠፍክልን ነው። የማርቆስ ወንጌል 1:14 ጥምቀት በኋላ ወዲያውኑ ምናምን እንደዚህ አይነት ጥቅስ። ወንድም አለም የሆነ ጥያቄ ካለ እኛ አንጠይቅም። አንተ በፈለግከው ቀን ላይ ወጥተህ መጠየቅ ትችላለህ። እኛ ምንም ችግር የለብንም። የፈለግከውን ጥያቄ መጠየቅ ትችላለህ። የምናውቀው ከሆነ እዚሁ መልስላለን።
የማናውቀው ከሆነ ደግሞ አባቶቻችንን ጠይቀን መተን እንመልስልሃለን። ከስር ብዙ ጊዜ comment ስለምታደርግ ነው እና በአብዛኛው ጥያቄዎች በክርስትናው ዓለም የተመለሱ ጥያቄዎች ናቸው እና I think ሙስሊሞች ብዙ ጊዜ በመጽሐፎቻቸው ምናምን ነገር እንደዚህ እንደዚህ እያሉ ብዙ ጊዜ የሚናገሯቸውን ጥቅሶች ነው የምጠቅሰው እና የተመለሱ ጥያቄዎች ስለሆኑ either አንተ ሰምታቸው ላታክ ስለምትችል እላይ ወጥተህ ይሄኛው እንዴት ነው የምትፈቱት ብለህ ጠይቅ፣ ይመለስልሃል ወንድም ማለት ነው። እንትን ሌላ አይደለም። ብዙ ጊዜ ትመጣለህ እኛ ቤትም እኛ በመጥፎ ምናምን ስትሳደብም አላየም፣ ግን ትጠይቃለህ እና ብዙዎቹ የተጠየቁ ጥያቄዎች ናቸው የምጠይቀው። የተጠየቁ ጥያቄዎች ናቸው የምጠይቀው።
ይሄ ልጅ መክፈሩ አይቀርም። እንደዚህ እዚህ ቁጭ ብሎ ከሰማን እንደዚህ።
ልቡን ከፍቶ ከሰማ ትክክል ነህ። ግን አንዳንድ ጊዜ ደግሞ ይሄ አለ አይደለ ኦንላይን ላይ ምናምን የተቀመጡ እንትኖች አሉ አይደለ እነዚህ የአህመዲን ጀበል 303 ጥያቄ ጠይቆ ነበር ከዚህ በፊት እና 303 ሲጠይቅ አብዛኛዎቹ ጥያቄዎቹ የእሱ መረዳት ስህተት ናቸው እና አሁን እሱ በጠይቃቸው ጥያቄዎች ብዙዎቻቸው እንደ ጥሩ ጥያቄዎች አድርገው ይዘዋቸው በውጭው ዓለም refute የተደረጉ ጥያቄዎች ናቸው። Majority ው ማለት የስላሴን አስተምህሮ ካለመረዳት፣ ስላሴ ምን እንደሆነ ራሱ ካለማወቅ የተነሳ የሚጠየቁ ጥያቄዎች ናቸው እና ልክ እሱ እስልምናን በተረዳበት መልኩ ክርስትናን በቃ በእስልምና መንገድ በቃ እንደዚህ ካላላችሁ እንደ እኛ አላህ እንደምንለው ካላላችሁ በቃ ስህተት ናችሁ የሚል ሳይሆን መተህ በእኛ ቤተ
አዳምዬ፣ በነገራችን ላይ የ303ቱም ጥያቄ ኮርጆ ነው፣ copy paste ነው ያደረገው። በነገራችን ላይ ከራሱ አይደለም የጻፈው።
አይደለም፣ እሱማ አይታወቅም።
በእንግሊዘኛ በአረብኛ እና እንግሊዘኛ የጻፈውን copy paste አድርጎ ልክ እሱ መጽሐፍ ቅዱስ አንብቦ እንደጻፈ አድርገው በጣም ሲያጮሁት ሁሉም አሁን ሙስሊም እጅ ላይ ያለው የአህመዲን ጀበል ጥያቄ ነው። እንትን ይሄ መጽሔት እቺ ለክርስቲያን ሁሉም ሙስሊም ይጠይቀው ያንን ነው። Still አሁን በቆየንባቸው እንትኖች ዝም ብለህ እየገባ በየቤቱ ያቸው እሱ የእሱን ጥያቄ እሱ መጽሐፍ ይዘው ነው ካየ አጠገባቸው አለ እሱ መጽሐፍ እና የእሱ ደግሞ እሱ ራሱ አውቆት አይደለም። እሱ አንድ ቀን ለ debate ተጠርቶ እኮ አንድ ቀን መጥቶ አያውቅም። ምክንያቱም አያውቀውም የጻፈውን ነገር። Copy paste አደረገ፣ መጽሐፍ አሳተመ፣ መጽሐፍ ነው ብሎ። የ plagiarism ነው አይደል የሚባለው? የኩረጃ copy paste እንደዛ ነው።
አዎ፣ አይ ከየት እኮ እንዳመጣው ምናምን it's fine፣ ግን already እንትን የተመለሱ ጥያቄዎች ስለሆኑ እንትን ቢያደርጉ አሪፍ ነው።
የራሱን ነው የሚያስመስለው።
At least እነሱን ተረድቷቸው ቢሆን ይሻላል። መልሶቹ እኮ already ተመልሰዋል ብዬ ነው ሰሙዬ።
አዎ፣ ሙሉ በሙሉ እኮ መልሶ የተመለሰ ነው። አሁን የተመለሰውን ነው በአማርኛ እሱ ገልብጦት ያመጣው ታውቃለህ። በአማርኛ እንትና translate አደረገውና የአህመዲን ጀበል የራሴ መጽሐፍ ብሎ እንኳን ሲያሳትም በጣም ነው shame የሚያስይዘውና yes በዚህም በመጽሐፉ ራሱ ለአላህ ይዋሽለታል የሚለውን sentence prove ነው ያደረገበት ሰውየው ራሱ።
አሁን ከስር ወንድማችን ደስ የሚለውን ብዙ ጊዜ እንትን እንደዚህ ራሱ አያደርግም እና እንትን ምንድን ነው የሚባለው ሁልጊዜ የእሱ የሚያነሳቸው የነበሩ አይነት ጥያቄዎችን እንትን የሚላል እንትን ይጠይቀናል እና ለምሳሌ ይሄ ቸር የሚለው አለ አይደለ? ኢየሱስ ክርስቶስን እኔ ቸር አይደለሁም ብሏል፣ ስለዚህ እኔ አምላክ አይደለሁም ብሏል ምናምን ሙሉን ካለማንበብ አንደኛ የማንበብ ችግር ነው እሱ ጋር እዛ በቀጥታ ጋር ኢየሱስ ክርስቶስ እኔ ቸር አይደለሁም ቸር መምህር የሚለው ማለት ነው። እኔ ቸር አይደለሁም ብሎ አልተናገረም። ቃል በቃል ካየው ጥያቄ ነው። ስለምን ቸር ትለኛለህ ብሎ የጥያቄ ምልክት አለ እንጂ ስለምን ቸር አልከኝ ስህተት ነች እኔ ቸር አይደለሁም አላለም። ሄደህ አንብበውና ስለምን ቸር ትለኛለህ የሚል ጥያቄ ነው የተጠየቀው።
እነሱ ዘምዬ እነሱ አብ አምላክ አለን እያሉ ያመልኩ ነበረና just አንድም ሊፈትኑት ነበረ ሲጠይቁት የነበረው ከዛ ቦታ ላይ እና ቸር መምህር ወይ ምናምን እያለ ሲመጣ ስለምን ቸር ትለኛለህ ካለው በኋላ ከአንዱ ከእግዚአብሔር በቀር ምክንያቱም እኔን ያየ አብን አይቷል፣ እኔ ባብለው አብን በእኔ እንዳለ እመኑ እያለ አስተምሯቸው ነበር ዮሐንስ 14 ላይ እና ቸር መምህር ወይ እያሉ ብዙ ጊዜ ለፈተና ይቀርቡ ነበረ እና ያንን ነው እየመለሰላቸው የነበረው። ምክንያቱም እነርሱ የእግዚአብሔር ልጅ መሆኑን ሁላ አላመኑም ነበረ እና እሱ እያስረገጠላቸው ነው እኔን ያየ አብን አይቷል ሲላቸው እና ብዙ ጊዜ ይመጡም የነበረ የአይሁዶች ጥያቄ ነው። እነሱ ቸር ነው ብለው ሳይሆን ለፈተና ነበረ ይቀርቡት የነበረው እና እርሱ የልባቸውን ክፋትና የልባቸውን እንትን መደንደን ስለሚያውቅ ይመልስላቸው ነበር።
ትክክል። እና ለማንኛውም ቸር የሚለው ቦታ ላይ ስለምን ቸር ትለኛለህ ብሎ ጥያቄ ነው እንጂ ቸር አትበለኝ እያለ አይደለም። ቸር አትበለኝ ሳይሆን ስለምን ቸር ትለኛለህ የሚል ጥያቄ ነው። Rhetoric የሆነ ጥያቄ እና ቸር ቸር ብለህ የምትጠራኝ ከሆነ አምላክ ብለህ እየጠራኝ ነው።
አውቀኸኝ ነው ወይ? ማንነቴን አውቀህ ነው አይደለ? ማንነቴን አውቀህ ነው ወይ ቸር ያልከኝ? ስለምን ቸር ትለኛለህ?
Exactly እነሱ የሰው ልጅ ብለው ነበረ count ያደረጉት የነበረው። በቃ እያዩት ያደጉ በቃ እንደዛ ነበር count ያደረጉት የነበረው። Rhetorical expression ነው።
Exactly ማንነቱን አውቀ ነው። ሚኪ የጠቀስክበት የገለጽክበት አገላለጽ ደስ ይላል። ማንነቴን አውቀ ነው ወይ ቸር እያልከኝ ያለው ነው ጥያቄው። ማለት አውቀው ተረድተው ከሆነ አምላክ መሆኔን ተረድተሃል የሚል ምላሽ ለመስጠት ነው። እና ብዙ ጊዜ የሙስሊም ወንድሞቻችን ሲያነቡት ስለምን ቸር አልከኝ ብለው ነው የሚያነቡት። ጥያቄ እንደ ጥያቄ ያነቡትን በቃ ስለምን ቸር አልከኝ፣ ቸር መባል የለብኝም፣ ኢየሱስ ክርስቶስ ቸር መባል የለብኝም ብሏል። ስለዚህ አምላክ ብቻ ቸር ነው፣ ኢየሱስ ክርስቶስ ቸር አይደለም ምናምን። እንደውም በእናንተም እኮ አስተምሮ እኮ ኢየሱስ ክርስቶስ መልካም ነው አይደል? መልካም አይደለም መጥፎ ሰው ነው ብላችሁ ነው የምታስቡት። በነብይነት ራሱ የምታስቡ ከሆነ መጥፎ ብላችሁ አታስቡም አይደል? እንደዛ ካላሰባችሁ then it's like መጥፎ ሰው ነው በነቢይነት ራሱ የምታስቡ ከሆነ ከእናንተ ጋር እንደውም contradict የሚያደርግ ነገር ነው። Anyways እንለፋችሁ።
ሌላ ቦታ ካየኸው ሐዋርያቱ ማንነቱን አውቀው ጌታም መምህርም ብለው ይጠሩታል። እሱም confirm ያደርጋል።
ትክክል።
ጌታም መምህርም ነኝ ልክ ብላችኋል ይላቸዋል። እሱን ግን እየጠየቀው ነው። ማንነቴን አውቀህ ነው ወይ እንደዚህ እያልከኝ ያለኸው እያለው እየነገረው ነው። አምላክነቱን እኮ በግልጽ እኮ ኃጢአትን ይቅር በማለት አውሎ ነፋስን የሚታዘዙለት ይህ ማን ነው በማለት ዓለማትን የፈጠረበት ተብሎ አምላኬ ጌታዬ ተብሎ በመድኃኒታችንና በአምላካችን እየተባለ እንትን እየተባለ በግልጽ በሐዋርያቱም በእሱም ትምህርት በዮሐንስ ወንጌል ላይ ማለት ከዚህ በላይ clear የሆነ ትምህርት ያለ አይመስለኝም። ሰዎች መረዳት ያለባቸው አምላክነቱም ሰውነቱም ግልጥ ባለ ቋንቋ ነው የተገለጠው። ማለት ሰው አምላክ ሰው ሆነ ስንል፣ የባሪያውን መልክ ያዘ ስንል ከኃጢአት በቀር እንደኛው ሰው ሆነ ነው የተባለው። ስለዚህ ይርበዋል ሲባል ተኛ ሲባል ሊገርማችሁ አይገባም። በቃ ከኃጢአት በቀር እኛ የሆንነውን የበላነውን በልቶ የጠጣነውን ጠጥቶ እንደውም እንደ ሀብታም እንደ ነገስታት የሁሉ ባለቤት ሲሆን ራሱን ባዶ አድርጎ በበረት ነው የተወለደው እና ይሄንን ነገር መረሳት የለበትም። ሰውነቱም አለ በክርስቶስ ላይ እኛን ለማዳን ሲመጣ እኛኑ ሆኖ ነው የመጣው። ቅዱስ ጎርጎርዮስ ያልነሳውን አላዳነውም እንዳለ ማለት ነው። የእኛኑ ስጋ ነው የነሳው እና ይህንን መረሳት የለበትም። በቃ በሰውነቱ የሚገለጹ አሉ፣ እንደ አምላክነቱም የተገለጹ አሉ። ሁሉም ግን የሚነገረው ለአንዱ ለክርስቶስ ነው።
I think logic 101 ኢየሱስ ክርስቶስ ከላይ ቸር ተብሏል። አምላክ ደግሞ ቸር ነው አይደል? አምላክ ቸር ነው። ስለዚህ ኢየሱስ ክርስቶስ ቸር ከሆነ ከላይ ቸር ተብሎ ተነግሮለታል። ቸር መምህር ሲለው ኢየሱስ ክርስቶስ ቸር መሆኑን መስክሮለታል ማለት ነው። ቸር መሆኑን መስክሮለታል። እስር ያላችሁ እዛም comment የምታደርጉ ማለት ነው። ቁጥር 18 ላይ ቸር መምህር ብሎ ጠርቶታል። ቸር መምህር ከሆነ ኢየሱስ ክርስቶስ ቸር መምህር ነው። ቸር መምህር ስለሆነ ቸር ደግሞ አንድ እግዚአብሔር ነው ቸር። ስለዚህ ኢየሱስ ክርስቶስ አምላክ ነው ማለት ነው። በእናንተ እንኳን logic እንሂድ ከተባለ ቁጥር 18 ላይ ኢየሱስ ክርስቶስን ቸር መምህር ብሎ ጠርቶታል። ቸር ደግሞ እግዚአብሔር ነው አይደል? ቸር እግዚአብሔር ከሆነ ኢየሱስ ክርስቶስ እግዚአብሔር ነው ማለት ነው። እዛው በልጁ ምስክርነት መሰረት እና
ይሰማለሁ።
ያ።
አይ፣ አለው።
Yes, ጌታሁን ትሰማለህ?
ጥሩ። የዚህ የሉቃስ ወንጌል ምዕራፍ 18 ቁጥር 18ም ላይ እንደገና ማርቆስ 10 17 ላይ እናገኘዋለን። እሱን እና አጭር በአንድምታ ሲፈቱት አባቶች ምን ይላሉ? ሰውየው ቸር መምህር ወይ ብሎ የቀረበው በዕብራውያን ባህል ለምሳሌ አንተ ቸር መምህር ስትለው መልሶ መምህር አንተ እንጂ፣ ይሄ መሞጋገስ አለ አይደለም? እና ከንቱ እንትንን ሽቶ ስለነበረ ሰው የቀረበው ስለምን ቸር ትለኛል? እሱ የጠብቆ የነበረው አንተ ነህ እንጂ ቸር መምህር እንዲለው ነበረ። So ያንን እንትን ስላለ ውስጡን እሳቤውን ስለተረዳ፣ ያው የውስጥን ያውቃል ክርስቶስ፣ የውስጡን ሀሳብ ስለተረዳ ስለምን ቸር ትለኛለህ? ቸር ከአንዱ ከእግዚአብሔር በስተቀር የለም ብሎ መለሰለት ይላል። ከአንዱ ከእግዚአብሔር በስተቀር ማለቱ እሱ ራሱ እግዚአብሔር ነው። የእግዚአብሔር ልጅ እግዚአብሔር እንደምንለው ማለት ነው። ከአንቺ የሚወለደው የልዑል እግዚአብሔር ልጅ ይባላል አይደለም የሚለው ሉቃስ ወንጌል ላይ። ስለዚህ እሱ ራሱ እግዚአብሔር ነውና ራሱ ነግሮታል እሱ ማን እንደሆነ። ግን ደግሞ ቸር እነዛ እንደዛ አይነት ነገር ይህ መሞጋገስ እርስ በርሳቸው እንትን ማለትን ሽቶ ውዳሴ ከንቱን ሽቶ ይላሉ አባቶቻችን። እና ያን ፈልጎ ስለመጣ ያንን እንትኑን ስለሚያውቅ በዛ መንገድ መልሶለታልም ብለው በሌላ መልኩ ደግሞ ይተረጉሙታል ይሄንን ክፍል ማለት ነው።
እሺ thank you ጌታሁን፣ ቃለ ሕይወት ያሰማልን። ሮማ ቀጥይ። ይቅርታ ያ አፈንሻል። በጣም ይቅርታ አለሽ ሮማ። እሺ።
እዚህ ጋር ልጨምርና አዳምሻ፣ ጌታችን በሉቃስ ወንጌል ምዕራፍ 11 ከቁጥር 28 ላይ ከ27 ጀምሮ ብንመለከተው በአሕዛብ መካከል አሰምታ ስለተናገረች አንዲት ሴት ሲናገር፣ ከዚህ በኋላ ይህን ሲናገር ከሕዝቡ መካከል አንዲት ሴት ድምጿን አሰምታ የተሸከመች ማኅፀን ብፅዕት ናት፣ ያጠባች ጡቶችም ብፁዓት ናቸው አለችው። እርሱም ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው አላት፣ ሲመልስላት ማለት ነው። እሷ እንዲመልስላት አስባ የመጣችው ልክነሽ ሙገሳን ፈልጋ ነበረ። ክርስቶስ ያው ልብና ኩላሊትን የሚመረምር አምላክ ስለሆነ የመጣችበትን ስላወቀ የነገራት የመለሰላት ግን እሷ እንዳሰበችው አልነበረም። የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው ብፁዓን ብሎ መለሰላት ማለት ነው። ስለዚህ ስንረዳው እንትኑን ማለት አውዱን ስንከተለው የቅድምም የተባለው እንትን ኃይለ ቃል ላይ ምን ለማለት ነው የፈለገው የሚለውን ነገር በደንብ ጠንቅቆ መረዳቱ ድምዳሜያችንን የተስተካከለ ያደርገዋል ከሚል አንጻር ነው። አመሰግናለሁ።
By the way አዳምሻ፣ አንድ ነገር ለማለት ያክል በጣም አጭር ነገር፣ በጣም በተደጋጋሚ ሙስሊሞች ጋር የሚሰማ ነገር አለ። እኔ ክርስቶስን አልካድኩትም፣ የሚከበርበት ቦታ ነው ያለሁት እያሉ የሚያዜሟት ዜማ አለች። ቀጥታ የክርስቶስ ጠላት ሆነው ነው የመጡት። By the way የክርስቶስን አምላክነቱን መካድ የክርስቶስ ጠላትነት ነው። የክርስቶስ አዳኝነትን መካድ የክርስቶስ ጠላትነት ነው። የክርስቶስ ማንነትን አለማወቅ የክርስቶስ ጠላትነት ነው። እና ከዚህ እኔ ያለሁበት ቦታ ክርስቶስ የሚከበርበት ቦታ እንደዛ የሚባል ነገር የለም። በቀጥታ የክርስቶስ ጠላት ሆናችሁ ነው የተከሰታችሁት። ይህንን ማወቅ አለባችሁ ለማለት ነው። አዳምሻ thank you።
Thank you ሚኪ። እንትን የሆነ ጥሎ እንትኑን አንጠልጥሎ ምናምን ነገር ነው። ትክክል። ሮማ ቀጥይ። ጥያቄ የሆነ ቁጥር ስጽፊ ነበር። እሺ።
Yeah፣ ሰላም ክርስቶስ ይብዛላችሁ። እንዴት አላችሁ? ሁላችሁም ሰላም ብያለሁ። ከስራም ከለም ያላችሁ ማለት የፈለግኩትን አንድ አባት ሲያስተምሩ የሰማሁትን ልናገር ነበረ። ጌትሽ ቀደመኝ መሰለኝ እና እሱ ለማለት ነበረ። ሌላ ደግሞ አሁን ሚኪ ባለውም ራሱ ኢሳና ኢየሱስ ክርስቶስ አንድ አይደሉም። Even ኢሳ ምን ማለት ነው? ማን ነው ስትሏቸው ለስሙ ትርጓሜ የለውም፣ የመጣበትም ትንቢት የተነገረው ምናምን ነገር የለም እና ኢሳና ኢየሱስ ክርስቶስ አንድ አይደሉም። እኛ ኢየሱስ ክርስቶስን እንወዷለን እናከብሯለን የሚሉት ማለት ነው። ከአምላክነቱም ከመዳን በላይ even የስሙ ትርጉም ምንድን ነው? ኢየሱስ ክርስቶስ የራሱ ስም ትርጉም አለው። ትንቢት የተነገረለት የመጣበት ምክንያት ያለ መቶ ትንቢቱን ፈጽሞ ሄደ ነው እና የእነሱ ግን የለም፣ እንደዛ የሚል ነገር የለውም እና ኢሳና ኢየሱስ ክርስቶስ አይገናኝም። ሌላው በእስልምና በኩል የሚነሳው ምንድን ነው? አምላክ እንዴት ሰው ይሆናል? እንዴት ኢየሱስ ክርስቶስ ሰውም አምላክ ነው ብለን ስለምናምን፣ ይቅርታ፣ እንዴት አምላክ እንዴት ሰው ይሆናል? እንዴት ይራባል? እንዴት ይሞታል? ራሱን በራሱ እንዴት አያድንም የሚለው ነገር ራሱ ሞቶ ራሱ ራሱ እንዳስነሳ አያምኑበትም። ነገር ግን እንዴት ራሱን ይገላል ብሎ ደግሞ ይጠይቃሉ መልሰው። ነገር ግን እዚህ ጋር ምንድነው እሱ አምላክ እንዴት ሰው ይሆናል? አምላክን እንዴት እኛ እንወስነዋለን? ምክንያቱም አምላክ የፈለገው መሆን ይችላል አይደለም? ሰው የፈለገው ሆኖ መምጣት ይችላል። ነገር ግን እኛን አምላክነቱን ልንወስንለት እንዴት መሆን አለበት፣ ማን መሆን አለበት ብለን መወሰን እንችላለን። የምንወስንለት ነገር ከሆነ ይሄ አምላክ አይደለም። እኛ እንደዚህ ሁን፣ እንደዚህ ለምን አልሆነም፣ እንደዚህ ቢሆን ብለን የምንናገርለት አካል ከሆነ ይሄ አምላክ አይደለም፣ ፍጡር ነው። ለፍጡር ብቻ ነው እንደዚህ አይነት ነገር የምናገረው እና አንድ አምላክ ራሱ የፈለገው መሆን ይችላል፣ የፈለገው ማድረግ ይችላል። ምንም ቢሆን አምላክ አምላክ ነው፣ እንደ አምላክነቱ ነው የምንቀበለው። ነገር ግን እነሱ ሊወስኑለት፣ ሊገድቡለት፣ እንትን ሊያወጡለት ይፈልጋሉ። ያ ደግሞ ጣዖት ወይ ፍጡር ነው የሚሆነውና ችላ ማለት ነው። አመሰግናለሁ።
እሺ ሮማዬ thank you፣ ቃለ ሕይወት ያሰማልን። በጣም ነው የምናመሰግነው። ዘታውስዬ ሀሳብን ጨረስክ? ይቅርታ።
አዎ፣ አይ ጨርሻለሁ፣ እኔ ጨርሻለሁ። ደምሽ።
እሺ ሌላ ሰው የሚጨምር ካለ ሌላ ሰው ይጨምር። ሉክ እንኳን ሰላም ሰላም ፕሪንስ።
ሰላም። ሰላም፣ እንዴት ናችሁ?
አለን ይመስገን።
አሜን፣ እግዚአብሔር ይመስገን። እዚሁ ላይ አንድ point ብቻ ልጨምርና ብዙ አላወራም። ያው አምላክ ለምን ሰው ሆነ የሚለው ያው ግልጽ ነው። Omnipotent ስለሆነ፣ ሁሉን ቻይ ስለሆነ potentially ያው የነሱ አምላክ omnipotent አይደለም ማለት ነው። እሷ ሩሃማ እንዳለችው ለአምላክ ልንገድብለት አንችልም። ምክንያቱም ሁሉን ቻይ ከሆነ ሰው መሆን ይቅርና ሌላም ነገር መሆን ይችላል። ሌላው ግን በክርስትና ግን አምላክ ለምን ሰው ሆነ ለሚለው ሰው ላይ ፍርድ ፈርዶ ነበር። የሰው ልጅ አጠፋ፣ አዳምና ሔዋን አጠፉ፣ ፍርዱ ተፈረደባቸው። ያ ፍርድ ደግሞ ዘላለማዊ ሞት ነው። አምላካችን ደግሞ ፈራጅም ነው መሀሪም ነው። የፈረደበት ፍርድ አምላክ ደግሞ ቃሉን አያስተባብልም፣ እውነት ነውና just ነውና ተፈርዷል ፍርዱ። ያን ፍርድ እንዳያጠፋ መሀሪ እንትን ነው ፍርዱ እንትን አይልም። ልክ እንደ ሰው አይደለም። እግዚአብሔር የተናገረው ነገር ይሆናል። ፈርዶበት ብቻ ደግሞ እንዳይተው መሀሪ ነው። ስለዚህ በሁለቱ መሀል ሲሆን ፍርዱ የተፈረደው ሰው ላይ ስለሆነ ሰው ላይ የፈረደውን ፍርድ በራሱ ማድረግ ፈለገ። ስለዚህ ያ ፍርድ ደግሞ ያን ፍርድ ለመቀበል ደግሞ የግድ ሰው መሆን ነበረበት ማለት ነው። ስለዚህ ለዛ ነው ሰው መሆን ያስፈለገው፣ ሰው ላይ የተፈረደውን ፍርድ በራሱ ለማድረግ ማለት ነው። ፍርዱ የተፈረደው ሰው ላይ ስለሆነ ከዚህ አንጻር ነው። እና ግን ከዛ ውጭ ግን ያው አምላካችን omnipotent ነው፣ ቅድም ተባለ ሁሉን ቻይ ነው እና ሰው መሆንም ለሱ የሚያቅተው ነገር አይደለም። ከእነሱ አንጻር ስናየው ግን የእነሱ አምላክ በ quotation ውስጥ የማይችለው ነገር አለ እንደማለት ነው። እና ገና ከጅምሩ በቦታ ተገድቦ ያለም ስለሆነ ያው ከአርሽ በላይ ምናምን ነገር፣ ስለዚህ ያው አምላክ አይደለም ማለት ነው የእነሱ አምላክ። ጨርሻለሁ።
እሺ እናመሰግናለን። ቃለ ሕይወት ያሰማልን። ሉክ አለህ እንዴ? ሉካስ? I think ሉካስ የለም።
እሱ በተኝቷል ወይም mute አድርጎ ነው የሚያወራው። እንደዚያ ነገር ስለሚደጋግም።
Yeah፣ አይ እኔም ስለረፈደብኝ already midnight አልፏል እና I think ይህን ያህል ካደረግን በቂያችን ይመስለኛል።
አይደል ሚኪዬ? ለዛሬ አይበቃም። ታውስ
ኧረ በጣም አሪፍ ነው። Thank you አዳምሻ፣ እናመሰግናለን። በጣም ወሳኝ ትምህርት ነበረ የዛሬው።
ነገም ደግሞ የተወሰኑ ጥቅሶች አለ፣ አልጨርስናቸውም እኮ
አዎ፣ ወሳኝ ወሳኞቹ እንደውም ገና አልተነኩም።
አሉና ከ27ቱ ዛሬ ሶስት ነው የሄድንባቸው። ከ27 ጥቅሶች ናቸው።
ያ የፈጀውን ይፍጅ፣ እንደዚሁ በደንብ አጥርቶ ማለፍ ነው የሚሻለው።
Yeah, I think አሪፍ ነው የነበረን። እግዚአብሔር ይስጥልን ሁላችሁም። እንግዲህ እሞክራለሁ ለመገኘት፣ ብዙ ነው የተማርኩት። እኔም ትንሽ busy ስለሆንኩ ነው የጠፋሁት እና
እሺ፣ ኧረ ጌችዬ ብመጣ ጥሩ ነው።
Yeah, እስቲ እሞክራለሁ። አዳሜ ትንሽ የሆነች ስራ አልስተካከል ብሎ እንደዚህ ነው የምሆነው።
ነገሩ busy ስራ ምናምን
አሁን ከስራ ጋር ገባ ወጣና ለዛ ነው።
Yeah፣ እረዳለሁ፣ ይገባኛል።
እሺ በቃ እግዚአብሔር ይስጥልህ። ደህና ደሩልኝ።
አሜን። ሰላም ደሩ ሁላችሁም። በጣም ነው የምናመሰግነው።
እናመሰግናለን አዳምሻ፣ ሁላችንም ቃለ ሕይወት ያሰማልን። በብዙ ተማርን፣ ደስ ይላል። የዛሬው በጣም እንትን ይላልና መግቢያችን ላይ ደግሞ ካስቀየምኳችሁ ይቅርታ።
ቃለ ሕይወት ያሰማልን።
ከስር አንዱ ወንድማችን ኢየሱስ ክርስቶስ
ቃለ ሕይወት ያሰማልን ሁላችሁ።
አሜን አሜን አሜን። ሉቃስ፣ ኢየሱስ ተኝቶ ደቀ መዛሙርቱ ቀሰቀሱት ይለዋል። በመለኮቱ ተኝቶ ነበረ ወይስ ንቁ ነበረ የሚል ነገር አነሳ ወንድም አለም። አንድ ነገር ልጠይቅህ፣ አንተ Muslim by choice፣ አንተ ስትተኛ በስጋ ነው የምትተኛው ወይንስ ደግሞ በነፍስ ነው የምትተኛው? እሱ መልሱ ካገኘው ለአንተ መልስ ይሆናል። ለሌላኛው በነፍስ ትተኛለህ ወይስ በስጋ ነው የምትተኛው? እንዴት ነው ስትተኛ ቤት ራሱ መጥተው ሲመለከቱ Muslim by choice በነፍሱ ተኝቷል፣ በነፍሱ ንቁ ነው፣ በስጋው ተኝቷል እያሉ ነው የሚናገሩት ወይስ እንዴት ነው? እና እሱን ብትመልሰው ይገባሃል። Anyways ሰላም እደሩ፣ ሰላም ሁኑ። የነገ ሰው ይበል።